ወንድም ጌዲዝ።
ሰላም የኔ ልጅ፣ እንዴት ነሽ?
እንዴት ሆናለሁ ብለህ ነው? ሁሉም ሰው የወለደው ልጁ ጋርና ሚስቱ ጋር ሞቅ ወዳለው ቤቱ በደስታ ሄዶ ከቤተሰቡ ጋር ረፍት ያደርጋል። እኔ ለፍቺ ለመከራከር በምሽት ጠበቃ እየፈለኩኝ ነው ያለሁት።
ሰምቻለሁ። በጣም መጥፎ ዜና ነው።
ይሄ ዜና ለእኔና ለአንተ ብቻ ነው መጥፎ።
ለማንኛውም አሁን ማማረሩን ተዩና የት ነው ያለሽ? ያለሽበትን ላኪልኝ፣ መጥቼ አናግርሻለሁ። እስኪ።
እሺ፣ ግን ስለምን ልናወራ እንችላለን?
እኔ እንጃ። ምናልባት ምርጥ ጠበቃ አገኝልሽ ይሆናል። ሳንጃር ላይ ጫና ልናደርግበት እንችላለን። ምናልባት አንቺን ብረዳሽ ልትረጂኝ የምትችይበት ነገር ሊኖር ይችላል።
አቲኬ፣ ልጄ የሚገዛላችሁ ቤት አይታችሁት እንኳን አታውቁ። ይኸውልሽ ፍቺው ነገ ነው። በኋላ መንገድ ላይ ትወድቃላችሁ።
ልጄ መንገድ ላይ እንዳትወድቅ መኖሪያ ቤት ትሰጧታላችሁ እና በዛ መንገድ ከጎዳና ኑሮ ትተርፋለች። እንደዛ ነው።
ልጅሽን የታላቁ ኤፌያችን ሚስት አድርጊያታለሁ። ግን ልጅሽ ምንም አላረገችም። መርዛም እባብ ሆና ልጄን ልቡን ነደፈችው። አሁን እኔን የመናገር መብት የለሽም አቲኬ። የተሸከመችውን ልጅ ስትወልድ እዚህ ቤት ውስጥ ልክ እንደ ልጅ ልጄ ሆኖ እንከባከበዋለሁ። ስለ እሱ ምንም ሀሳብ አይግባሽ አቲኬ። በይ ሂጂ፣ አሁን ሂጂልኝ።
በጣም ይገርማል። አማቼ ለእራት ሳትመጣ ስትቀር በጣም ተጨንቄ ነበር። ለካ እዚህ በነገር ተጠምዳ ነበር።
እራት የመብላት ፍላጎት ያለኝ አይመስለኝም። ስለ ጉዳዩ ታውቂያለሽ? በዛ በኩል ደግሞ ዛህራ ችግር እየፈጠረች ነው። ካቭሩክ እዚህ የለም። ኤሼ ደግሞ እዚህ ልቆይ ወይስ ልሂድ እያለች ውዝግብ ውስጥ ነች። የዚህ ቤት ችግርና ጣጣ ምንም ማለቂያ የለውም።
አዎን፣ የሰው ልጅ ችግሩ የሚያበቃው መቃብር ውስጥ ገብቶ አፈር ሲለብስ ብቻ ነው። እናቴ፣ ፈጣሪ በቃ ይበለን።
የለው። አሜን። ግን ዛህራ የት ናት? ለሰዓታት ቤት ውስጥ አላየኋት።
ከናሬ ጋር አትክልት ቦታ ላይ ቁጭ ብለው እያወሩ ነው ያሉት።
አረ
እነሱን አትንኪያቸው።
አይ አይሆንም። ስንት ጊዜ ነው የምነግርህ? የቡድናችንን ሕግ መቀየር የለብንም አልኩ።
እናትሽን ለማሳመን በጣም ከባድ ነገር ነው። ቡድናችን ሰላም አግኝቷል። እድሜ ላንቺ ቶሎ ኢላማችንን አስተካከልሽልን።
አዎ ሁሉንም በሌላ አስበው አባዬ። ልክ ሆን ብዬ ያደረግኩት አስመሰልከው።
ልክ ችኩል እንዳልሆንሽ ሁሉ።
ውይ አባዬ።
አባዬ ምን? አባዬ ምን?
እሺ እሺ፣ አዲሱ እቅዳችን ምንድን ነው?
ተመስገን ነው። በስተመጨረሻ ከጧት ጀምሬ ላሳምንሽ እየሞከርኩኝ ነበር። የኔ ውድ ይኸውልሽ፣ ይህ ቤተሰብ የመሆን ጉዳይ በድጋሚ ባናነሳውስ?
ሳንጃር ሂድና ዛህራን አናግራት። ከሰርጉ በፊት ችግር እየፈጠረች ነው ያለችው።
ምን ልላት እችላለሁ? ምን ልበላት? እናቴ ለውርስ ብላ ሴቶችን እየፈለገች እንደምትድር እንዳታጋልጥ ልንገራት? ይቅርታ። እሺ።
ጥሩ፣ ሁለታችሁም ቆማችሁ ትቀራላችሁ። ለነገሩ አንተ ወደዛ
የኔ ውድ ኤልቫን ማዕድ ቤት ናት። ለእናትሽ ቆንጆ ሻይ ይዘሽላት ሂጂ። እናትሽ ውጭ ተቀምጣለች።
እሺ፣ ግን ደግሞ መሸከም አልችልም። አንተ ትወስድላታለህ። ተግባብተናል አባዬ።
እማዬ፣ ሁለተኛ ሜሌክ ፊት ስለ ፍቺው ችሎት እንዳታወሪ።
የልጅ ልጄ ፍቺ በማድረግ ደስ ይላታል። ለምንድን ነው መደበቅ የፈለግከው?
ደስ ይላታል፣ ግን ብዙ ተስፋ እንዳታደርግ ነው። ከነገ ወዲያ ናሬና ሜሌክ ከዚህ ሀገር ላይ መለሰው ይሄዳሉ። መብቱን ለናሬ ሰጥቻለሁ። አብቅቷል እማዬ፣ አብቅቷል።
የኔ ልጅ እጣ ፈንታ፣ እድል ሁሌም መጨረሻ ላይ ነው የሚመጣው።
አሁን የሆነው ዕጣ ፈንታ ነው። እየከለከለን ያለ ኃይል አለ። ተለያዩ እያለ የሚጮህብን መንፈስ አለ።
ቆይ ግን ምን አይነት ጣጣ ውስጥ ነው የገባነው? እኔ ከዚህ እንድቀድም ነበር የምፈልገው፣ ግን ካለችበት በራ መጥታ በድጋሚ ታሳዝንሃለች።
እማዬ፣ እውነታው ግን ናሬ አስከፍተኝ አታውቅም። ሁሉም ውሸት ነው። እርግቧ በራ አልሄደችም። እኔ ነኝ ያባረርኳት። ያለ ፍትህ አባረሪያታል።
እና ለዛ ነው ከገደል ላይ
ሻይ ደርሷል።
ሻይ እየመጣልን ነው።
አባዬ ቀስ በል እንዳትደፋው።
ስለ ቡድኑ በኋላ እናወራለን። ተግባባን አደል?
እሺ።
የልጄ ሻይ እየመጣ ነው።
እያለቀሰች ነው።
ሻይ አምጥቻለሁ። ልጃችን ያፈላችው ሻይ ነው።
ቀስ በል ቆይ፣ ሳታቀርበው ትደፋዋለህ።
ቆይ ቆይ፣ እንዳወራ አታድርጊኝ፣ አለበለዚያ ይደፋብኝና ሳትጠጪው ይቀራል። አምላኬ አምላኬ! ኡፍ! ሳቂ፣ አዎ ሳቂ። ሻይ ላይሽ ላይ ሲደፋ ታየዋለሽ። ሳቂ። በጣም ያስቃል አደል? ስሜቱ ደስ ይላል አደል?
በጣም እኔን ለማሳቅ የጣርከው ጥረት ደስ የሚል ስሜት ይሰጣል፣ ምንም እንኳን የውሸት ቢሆንም።
እንዴት ሆኖ?
ያ ክረምት ላይ ትምህርት ሲዘጋ አስተናጋጅ ሆኖ ሲሰራ ያደገ ልጅ አሁን ትሪ መሸከም አቃተው።
እንዴት ነው ያላስታወስኩት? ስለዚህ ልሂድ በቃ።
እጅህን እንዳትቆርጠው።
እሺ። ሻይ ይመጣል። እሺ፣ ትኩስ ሻይ እየመጣ ነው። ትኩስ ሻይ ይኸው። ሆፕ።
በጣም አመሰግናለሁ።
የተባረከ ይሁንልሽ። ጠጪ።
እና ከፖሊሶቹ የተሰማ ዜና የለም? አኪን መድኃኒቱን የሰጠውን ሰው አልተናገረም?
አይ አልተናገረም።
እሺ፣ እና ቡድናችሁ ውስጥ ታዲያ እሷን የምታናግርበት መንገድ አገኘ?
አረ በፍጹም። ኦፍ፣ እየገፋችኝ ነው የኔ ውድ። ይሄ የቡድኑን ሕግ በድጋሚ እናውራበት። የቤተሰብነት ጉዳዩን ትንሽ እንድታዘገየው ልነግራት ስል አባዬ ለማየ ሻይ ውሰድላት አለችኝ። ተግባብተናል አለችኝ። ቆቅ የሆነች ልጅ።
ነገሩን በተቻለ ፍጥነት ለሜሌክ ልንነግራት ይገባል። ግን በጣም ነው የምታዝነው።
እሺ ውዴ፣ እንነግራታለን። አታስቢ እሺ።
ጥሩ ጨዋታ ይዛችኋል። ውሽማ የምትፈቅድልኝ ከሆነ አንድ ላናግር ፈልጌ ነበር። ሳንጃር፣
አንቺ ሴትዮ ውሽማ ማለትሽን አቁሚ። ካለሁበት በላይ እንድትረብሽኝ አልፈልግም። የልጁ እናት እንጂ የዚህ ሰው ውሽማ አይደለሁም። እሺ ተግባባን?
በልጅሽ በመጠቀም ባሌ ልታይልኝ አልቻልሽም። ውሽማ ልጅ ከወለደች በኋላ ልታስወግጃት እንደማትችይ የታወቀ ነው።
ሜሌክጄ በቃሽ።
ቆይ አቁም፣ አንዴ አንዴ እባክህ አቁም። የአምባሳደሩን ልጅና የመሬት ባላባቱን ልጅ ታሪክ አልሰማሽም?
ንገሪኝ እስኪ። ባውቅ ባላውቅ ምን የሚለወጥ ነገር አለ?
ምን እንደሚለወጥ ታውቂያለሽ? ነገ ከዚህ ሰውዬ ጋር ፍቺ ታደርጋላችሁ፣ ትለያያላችሁ፣ ባዳ ሰው ትሆኛለሽ። ግን እኔ እንደሚወራው ታሪክ ሁሌ የአምባሳደር ልጅ ሆኜ እቀራለሁ። መቼም ቢሆን ልንለያይ አንችልም። ታሪክ እንደሚያወሳው ከሆነ አብረን አልሆንም፣ ግን ደግሞ መቼም አንለያይም። ሁለታችን አብረን ባንሆንም በጭራሽ አንለያይም። የራሳችንን ዘፈን እድሜ ልክ እናዳምጠዋለን። ይሄ ማለት እኔ የማንም ውሽማ አይደለሁም ማለት ነው። እኔ ታሪክ ያለኝ ናሬና የሜሌክ እናት ነኝ። ገባሽ? ይህንን መቼም እንዳትረሺው።
እንኳንም ዋጋ የሌለው ዘፈን ተዘፈነላት። እንዴት ሊያደርጋት ነው?
ያሰብሽውን ተናገሪና ዕቃሽን ሰብስበሽ ከዚህ ሂጂ። በመጀመሪያ ከባዱን ነገር ታሳየዋለሽ። አልፈታም አላደርገውም ብለሽ ታስፈራሪዋለሽ። ለምሳሌ ያህል ልጅሽን ተጠቀሚበት።
ነገ ለዳኛው እኔ መፍታት እንደማልፈልግና ነፍሰ ጡር እንደሆንኩኝ ብነግረው ዳኛው መቼም ፍቹን አይፈቅድልንም አይደል?
ታዘገየዋለሽ እንጂ መሆኑ አይቀርም። ሌላ ምንም አይመጣም የኔ ልጅ።
ይኸውልሽ ሳንጃር በቶሎ መፋታት ነው የሚፈልገው። እመኚኝ፣ እሱን ትነግሪዋለሽ። እሺ?
በአንድ ተራ ርካሽ መደለያ ልታስወግደኝ አትችልም። በቤት ደልለህ ልትፈታኝ አትችልም። ነገ ፍቻችንን እንድናጠናቅቅ የምትፈልግ ከሆነ ከድርጅቱ 5% ድርሻ እንድትሰጠኝ እፈልጋለሁ።
ለዚህ ነው ለእሷ ዘፈን የተዘፈነላት። አንቺ ገንዘብ ነው የምትፈልጊው።
ሰላም፣ እንኳን ደህና መጣችሁ የኤፌ ግሉ ቤተሰብ። እንዴት ነው? ለወርቃማው ቀን የምንሰበሰበው?
አጠር አድርገው አንተ እንጂ። እዚህ መሆንን የለመድከው ይመስላል። የወንደላጤ ህይወት ይመቻል እንዴ? ወደ ቤት መቼ ነው የምትመለሰው?
እመለሳለሁ። እዛ ብቻ ያለ ሰዓታት እንደሆን ስለማትፈቅዱልኝ እዚህ ተመችቶኝ። ምንድን ነው ነገሩ?
ወንድሜ በጠዋት አስነስቶ ወደዚህ ይዞኝ መጣ። ከችሎቱ በፊት እህትና ወንድም ማውራት አለብን ነው ያለው።
በሉ ኑ ኑ ኑ፣ አትንሾካሾኩ፣ ወደዚህ ነው።
እሺ። እና ወንድሜ አኪል ለፖሊሶቹ ተናገረ? ወንጀሉን መፈጸሙን አመነ?
ምርመራ እየተደረገበት። ሻይ እንኳን አትጋብዘንም እንዴ? ዝም ብለን ልናወራ ነው?
ስለዚህ የእውነትም የመጣችሁ ለወርቃማው ቀን የሚበላ ስላምጣላችሁ ቆንጆና በጣም የሚጣፍጥ ምግብ በገዛ እጄ ራሴው ሰርቻለሁ።
አየሽ፣ ለረጅም ጊዜ ስላልመታሁት እኮ ነው እንደዚህ የሚያወራው።
አላስቆምህም ወንድሜ። ይኸው።
ሁሌም ለአንደኛው ወንድምሽ ብቻ ነው የምታግዥው። ሁሌ አሳልፈሽ ትሰጭኛለሽ።
አምላኬ ሆይ መቼ ነው አንተን አሳልፌ የሰጠው ደግሞ?
አሁን እንዳረግሽው።
አንተን እጎዳሃለሁ?
በደንብ።
አንተን ጎድቼ አላውቅም። በል ሳመኝ ወንድሜ፣ ይዤዋለሁ እና መተህ ምታው።
እንደዚህ አድርጌ ነው የምጠፈጠፍ። መጣሁኝ። አለቀ አለቅም አለቅም አለቅህም።
ምታው።
አንተ ማትረባ ስላልተመታ ነው አይደል? አለቅህም።
ፈጣሪ ይመስገን የቀምቴን ቀምሻለሁ።
እሺ፣ አሁን ቁም ነገር ነው። ወደ ስራችን እንመለስ። በሉ።
አዎ ልክ ነው። በጣም ሳቅን፣ ብዙ ተዝናንተናል እና አሁን ፈንጁ ተለኩሷል። እሺ እየሰማን ነው ወንድሜ።
ሜኔክጄ ፍቺ ለማድረግ ከድርጅቱ 5% ድርሻ ይሰጠኝ ብላለች።
ድርሻ ደግሞ ድርሻ ቢሰጣት ምን ልታደርግ ነው?
እኔም ያልኩት እንደዛው ነው። የሆነ ነገር ግን አለ፣ ግን አላውቅም። በሌላ በኩል ደግሞ ከእኔ ልጅ አርግዛለች፣ ይገባታል ባይ ነኝ።
ቆይ አንዴ ቆይ፣ የሆነ ነገር አለ ማለት?
ማለትም አለቃ ጌዲዝ ማለቱ ነው።
በትክክል እሱን ነው የምለው። ሜኔክጄ ብቻዋን ይህንን ነገር ልታስበው አትችልም። ሐሳቡን የሰጣት ጌዲዝ ነው።
እሺ፣ ግን ለምን?
የአስተዳደሩን ቦታ የሚያስይዘውን ብልጫ ማግኘት ስለፈለገ ነው።
በትክክል። ዛራ፣ እስቲ ንገሪ፣ ዋስትና ያላቸው ድምጾች ማን ናቸው?
በመጀመሪያ አንተ 22.5%፣ ግን ለሜኔክጄ ድርሻ ከሰጣት 17.5 ይሆናል። ወንድሜ ያህያ ደግሞ 15% አለው እና እኔም 10% ድርሻዬን ለራሴ እሰጣለሁ። እሺ ወንድሞቼ።
እሺ ወንድሜ፣ ለሜኔክጄ 5% ድርሻዋን እንኳን ብትሰጥ በአጠቃላይ ያለን ድርሻ 42% ነው የሚሆነው።
የእናቴስ ነገር?
ሴት እንደሆንኩኝና እንደማይገባኝ ደጋግማ ነግራኛለች። እሱ ጥሩ አይደለም።
ሙጌስ?
ያው ቴሙጌ በእርግጠኝነት ድምጿን የምትሰጠው ለእኔ ነው። ምክንያቱም እሷ ትክክለኛና በጣም ጥሩ ሰው ነች። እኔን ነው የምትደግፈው።
ስለዚህ ከእህትማማቾች ውስጥ ብልኋ ትመራለች ማለት ነው።
ማለትም የአክስት ሬፊካና የእህት ሙጌና ድርሻ አለን። በአጠቃላይ የእነሱ ድርሻ የሚሆነው 20% ነው። ከኛ ጋር ሲደመር 62% ይሆናል ማለት ነው። ስለዚህ እናቴም ሆነች ሜኔክቼ ሙሉ ድምጻቸውን ለጌዲዝ ቢሰጡትም እንኳን እኛ እናሸንፋለን። ስለዚህ ምንም አታስብ።
እሱ ልክ ብለሃል።
ጥሩ፣ ሙሉ በሙሉ እርግጠኛ መሆን ስለፈለግኩ ነው። ጥሩ። ስለዚህ ለሜኔክጄ 5% ድርሻ ይሰጣት እና በቶሎ ልፋታ፣ ቶሎ ልፋታ።
ስጣት ወንድሜ።
አዎ ሂድና ስጣት ወንድሜ። ምን ሆነሃል? በእኛ እምነት ይኖርህ ወንድሜ። ቤተሰባችን ውስጥ ሊያሳፍርህ የሚችል አንድም ሰው የለም። ያው እናታችን ነች የምትቃወም። እሱንም ደምረ ነው ምንም እንደማይቀየር አይተናል።
ስለዚህ ልሂዳ።
ቻው ቻው።
ናሬ፣ አንዴ ማውራት እንችላለን?
እሺ።
ሳንጃር የአሳዳጊነት መብት ስለሰጠሽ እንኳን ደስ አለሽ ልልሽ ነበር፣ ግን አልችልም።
ሁላችንም የምንፈልገው እሱን አልነበር እንዴ?
መጀመሪያ እንድትሄጂ ፈልጌ ነበር፣ እሱን አልዋሽም። ግን የልጅ ልጄ ጋር ተለያይቼ መኖር ያመኛል። ግን ደግሞ ግን ላንቺም በጣም አዝናለሁ የኔ ልጅ።
ወይዘሮ ሀሊሴ እባክሽ
እባክሽ ልጄ፣ ቆይ ንግግሩን አታቋርጪ። ከዚህ በኋላ የምትሄጂ ከሆነ እና የልጅ ልጄን የምትወስጂ ከሆነ የልቤን ልንገርሽ፣ ከዚህ በኋላ እንደ ጠላትሽ አትይም። ሳንጃር ፍቺ ማድረግ እንደፈለገ ታውቂያለሽ። ሜኔክቼን ለሳንጃር የመረጥኩት እኔ ነኝ። በዛ ምክንያት ስህተት ሰርቻለሁ ብዬ ልለው አልችልም። የገዛ ልጅሽን ጣት በእሳት ማቃጠል ከባድ ነው። አንቺንም ብዙ አሰቃይቼሻለሁ። ለልጄ ለመከላከል ስትይ ጥይት ላይ ወድቀሻል። ግን ባለኝ ጥላቻ የተነሳ ላመሰግንሽ እንኳን አልቻልኩም።
ግን እኮ ለረዥም ጊዜ ተለሳልሰሽልኛል። ቤት ውስጥ 40 እብድ ሰዎች እንዳሉና እኔ 41ኛዋ እንደሆንኩ ይነግረሽኛል።
ባለፈው ምሽት የሂና ምሽት ዝግጅቱ ላይ ሳይሽ ነበር። የተከበርሽ አኳኋንሽ፣ ስብዕናሽና አስተዋይነትሽን አይቻል። ከዛ ለራሴ እውነት የኤፎግሎ ሙሽራ ይቺ ናት አልኩኝ። ግን ሊሆን አይችልም፣ ልጄን አስቀይመዋለሽ ብዬ አልኩኝ። ከዛ ግን ትላንትና ማታ ሳንጃር አፈታሪኩ ሁሉም ውሸት እንደነበረ ነገረኝ። እሱ እንጂ አንቺ እንዳላባረርሽው ሰማው። ግን አሁን ላይ መጥቼ አትጂ ብልሽ ጊዜው እንደረፈደ አውቃለሁ። ከአንቺ ልጠይቅ የምችለው አንድ ነገር ብቻ ነው። እኔ ላይ ያለሽን ጥላቻ ይዘሽ በረሽ አትሂጂ ብቻ ነው። የማላውቃት ሴት ነበርሽ፣ አልገባትም ብለሽ አስቢ እና ይቅርታ አድርጊልኝ።
ይቅር ብዬሻለሁ ወይዘሮ ሀሊሴ። ቢያንስ ለአንቺ ይቅርታ ማድረግ እችላለሁ።
ቆይ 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 ቆይ፣ ትንሽ ጠብቂ። ዛህራ እዚህ የመጣችው ድምፅ ለማግኘት እስከዛው ድረስ ሀሊሴ ኤፌ ጋር ደውልላት።
እሺ።
ማን ልበል?
ወይዘሮ አሊሴ፣ ካራማን ነኝ። ካራማን ቦዝ።
ምን ፈልገህ ነው?
እንደ ጓደኛ አንድ ማስጠንቀቂያ ልሰጥሽ ፈልጌ ነው። የአንቺዋ ትንሿ ልጅ ድርጅቱን ለመምራት ትልቅ ጉጉት ነው ያላት።
እና ምን ይሁን ነው የምትለው?
መምራት የለባትም።
ከሚስቴ ገዳይ ትዕዛዝ ልቀበል አልችልም።
ምንድን ነው የምትለው? የምን ነፍሰ ገዳይ ነው የምትለው? የማይረባ ነገር አታውራ ሰውዬ። እንዴት ልጄን እንዲህ ትላለህ? ከዛን ቀን ጀምሮ ልጄ አካል ጉዳተኛ ሆና ቀርታለች እኮ።
አዎ፣ ከዛ ቀን ጀምሮ የኔ ሚስት ሞታለች አይደል እንዴ? ስሚ ወይዘሮ አሊሴ፣ ልጅሽ የድርጅቱ ዋና ፕሬዝዳንት እንዳትሆን አድርጊ። የማታደርጊ ከሆነ ግን ከማደርጋት ነገር ማንም አያስቆመኝ።
ምን ለማድረግ ትችላለህ?
ሙጌን ጠይቂያት፣ እሷ ትነግርሻለች።
እና አሁን ላይ አንተ ልጅሽን አግታለሁ እያልክ እያስፈራራኸኝ ነው? አንተ የውሻ ዘር፣ ሳንጃር ቢተው እንኳን እኔ ራሴ ነኝ የምገልህ።
በነገራችን ላይ ሳንጃር ስለዚህ ማወቅ የለበትም። ያለበለዚያ ግን ዛህራን ብቻ ሳይሆን መሊኬንም ወስዳታለሁ። ያሳዝናል አይደል? ልጅሽና የልጅ ልጅሽ እንደ ሙጌ መሆን የለባቸውም። ምን ልታደርግ ነው? ልታንቀኝ ነው? ሀሊሴ ኤፌን አስፈራራት አልከኝ። እሱን ያደረግኩት። እህትንም ላስፈራራት እንዴ? ግን እሷ እኔን ከፈራችኝ ቆይታለች።
እጄን ላለማቆሸሽና ለሳንጃር አሳልፌ እንዳልሰጥ እየሞከርኩ።
በይ ፍጠኝ እንጂ ዱዱ። ዛራ ከሄደች አንቺም ሂጂ። አለቃ ጌዴዝን ለማስመረጥ እርጂ። በሩን ክፈትላት ሰውዬ።
ውድ ዛህራ፣ ድጋሜ ምን ረስተሽ ነው ደግሞ? ዱዱ ሴትዮ ሜኒክጄ እየሰለለች ነው። ለምንድን ነው ወደዚህ የምትመጪው?
አንድ የምነግርህ ዜና አለኝ። የሀያ ኤፌ ጉሉ
ከኤልቫን ጋር ለምን እንደማልፋታና ለምን አንቺ እንደማላገባሽ ልትነግሪ ከሆነ ይህንን ያህል ባትቸገሪ ጥሩ ነው።
አይደለም፣ እሱን ጉዳይ ከተውኩት ቆይቻለሁ የኔ ውድ። ነገ በሚደረገው ምርጫ በዛህራ ፈንታ ለጌዲዝ ድምፅ ትሰጠዋለህ።
ምንድን ነው ያልሽው?
በደንብ ሰምተኛል። እንደውም እናትህ ራሱ ለጌዲዝ ድምፅ እንድትሰጥ ታደርጋታለህ። ምርጫውን ዛህራ ካሸነፈች ግን ለዛች የምትወዳት ሚስትህ ከኔ ጋር ስትተኛ እንደነበር ነግራታል። እንገናኛለን አለቃ።
እንደው ምን ላድርግሽ ኢልቫን?
ችግር የለውም ሲደርስ ትበያለሽ። ግን ያ ያህያ የተባለ ኮብላይ ሰውዬ ይብላው አይብላው ምንም አላውቅም። ወደ ቤት እራሱ አይመጣም።
እህቴ ኤልቫን ዱቄቱን ስታቦካው ልክ የአህያን በቡጢ የደበደበችው ይመስል ነበር። እሱን እንደምትመታው ስታስመስል በጣም ታስቃለች።
ግን ደስ ይላል።
መታጠቢያ ቤት ሄጄ እመለሳለሁ። የእኔ ሊጥ ማንም እንዳይነካ።
በይ ለፊ።
ኤልቫን እንዳትነኪው።
ወይኔ ጀርባዬ። ትሰሚኛለሽ ወይዘሪት ናሬን፣ አንቺም ሊጥ አበኳክ መማር ትችያለሽ።
ወይዘሮ ሀሊሴ ይቅርታ ጠየቀችኝ።
አይሆንም። አምላክ ሆይ ዓለም ተገለበጠች ማለት ነው። እንዴት ሆኖ?
እናም ይቅርታ አድርጌላታለሁ። ግን ልጇን ይቅርታ ላደርግለት ስላልቻልኩ ቢያንስ ለሆነ ሰው ይቅርታ ማድረግ አለብኝ ብዬ ስላሰብኩ ነው ያደረግኩት። እኔ ላይ ምንም ችግር የሚፈጥር አልመሰለኝም። ይቅርታ ማድረግ እችላለሁ ብዬ አስቤ ነው ያደረግኩት። ለዛ ነው ኤልቫን። ግን ብቻ አላውቅም፣ የሆነ በቃ ኤልቫን እያበድኩኝ ነው።
አይ የኔ አበባ፣ የምን ማበድ አመጣሽብኝ? በቀላሉ ይታበዳል። ጥሩ ስሜት ከተሰማሽ አንቺ እንኳን አረግሽው ባይነኝ ውዴ። ግን ስሚ፣ የውዷ አማቼ ፍቅርና ጥላቻዋ የተደበላለቀ ስሜት ነው። መሌክን እየመጣች መጎብኘቱ አይቀርም። ስለዚህ ብዙ እንዳታምኛት።
ምን ማለትሽ ነው?
ታውቂያለሽ፣ ሀሊሴ ኤፌ አቅጣጫ መሪዋ ሁሌ ሳንጃር ኤፌ ነው። እሷ ገና አላስተዋለችውም እንጂ ታውቂያለሽ፣ ግን ሁሌም የምትመራው የምትንቀሳቀሰውም ሳንጃር ኤፌ ባለው ነገር ነው። ሳንጃር ኤፌ ጥሩ ስሜት እንዲሰማው ካረግሽው ምርጥ ነሽ ማለት ነው። ግን ይህን መቼም እንዳትረሹ። ሳንጃር ኤፌን ካስቀየምሹና ካስከፋሹ ወይዘሮ ሀሊሴ እንደ እስስ ትለዋወጥብሻለች። ብቻ አላውቅም። ምናልባት እናት መሆን ማለት ይሆናል። እናትም ሆነ ልጅም ኖሮኝ ስለማያውቅ ስሜቱ ምን አይነት እንደሆነ አላውቅም።
ይህኝ እስኪ ውዴ፣ ይሄ ቅን የሆነውና ውብ ልብሽ ከሺህ እናቶች እኩል ነው። እሺ፣ እሱን መቼም እንዳትረሹ።
ከሄድሽ በኋላ ብቻዬን ነው የምሆነው ውዴ።
በቃ በቃ በቃ፣ ነይ ዝም በይና እንቀመጥ።
እውነት እኔ እንድትሄጂ አልፈልግም። በዛ ላይ ደግሞ ሳንጃር ፍቺ ሊያደርግ ነው። ምናልባት ያ የተሰበረው ልባችሁ ሊጠገን ይችላል።
በጭራሽ አይሆንም። ከገደሉ ውድቀት በላይ መሰበር አልችልም ብዬ አስቤ ነበር፣ ግን የማፈቅረው ሰው ለሌላ ሴት ቀለበት ሲያደርግ ሳየው ተሰብሬያለሁ። ከኔ ውጪ ሌላ ሴት እንደነካ ሳውቅ ድጋሜ ተሰብሬያለሁ። ውሽማ ብለው ጠርተውኛል፣ ክብሬንም ነክተውታል። ያው ድጋሜ ተሰበርኩ። አሁን ይቅርታ አላደርግለትም፣ ግን ደግሞ በድጋሜ ተሰብሬያለሁ። ኤልቫን ይኸውልሽ፣ አዎ እኔ እሱን በጣም አፈቅረዋለሁ፣ ግን ከበቂ በላይ ተሰባብሬያለሁ።
ሂጂ የኔ ውድ፣ ከዚህ በላይ መሰበር የለብሽም። ሂጂ ሂጂ።
ነዲም።
አቤት አለቃ።
የዛሬ ሁኔታ እንዴት ነው? አኪን አወራ እንዴ?
አይ አለቃ፣ የሆነ ነገር እንዳታደርገው ፈርቷልና አያወራም።
እንደምትለው መድኃኒቱን ማን እንደሰጣት ቢናገርም ባይናገርም ከእጅ አታመልጥም ብሎሃል በል።
እሺ አለቃ።
ይኸውልህ የማይናገር ከሆነ ደግሞ ቶሎ ብለህ ደውልልኝ እሺ። ጉልሴን እጫናታለሁ።
የፍቺው አካሄድ ለወይዘሮ ሜኔክጄ የምትፈልገውን ቤት ይገዛላታል። በዚህ መሰረት እዚህ ጋር እንጨርሳለን። ከተቀበልሽ ፈርሚበትና ለፍርድ ቤት እናስገባ።
ጥሩ አማራጭ ነው ሜኒክጄ። እንካ ፈርም አቶ ሳንጃር።
አለቃ ጌዲዝን አጠይቂው፣ ለእሱ ከተመቸው አረጋግጪ።
ሳንጃር፣ እርግጠኛ ነህ? ነፍሰ ጡር እኮ ነኝ። ልጅ እንወልዳለን። እንደዛ የምትል ከሆነ
ሜኔክጄ፣ እኔም አንቺም እናውቀዋለን። የምፈልጋት አንድ ሴት ብቻ ናት።